ሰላም ጤና ይስጥልን ውድ የፓሮሲያ ፕሮግራም ተከታታዮች፣ አንተነህ ነኝ ከፓሮሲያ ሚሽን። በያላችሁበት የእግዚአብሔር ጸጋ ሰላም ይብዛላችሁ ለማለት እንወዳለን። እንግዲህ ዛሬ የምንገኝበትን ቦታ ነግራችኋለሁ። በቂሊንጦ ሰባተኛ ቀን አድቬንቲስት ቤተክርስቲያን አካባቢ ነው የምንገኘው።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ሁላችሁንም በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እላለሁ። ዛሬ በዚህ በአዲስ አበባ ከተማ ውስጥ ቂሊንጦ ማረሚያ ቤት አካባቢ የተደረገ የጤና ኤክስፖ ነበረና አሁን በመጠናቀቅ ላይ ነው ያለው እና እጅግ በጣም መልካም ጊዜ ነበረ እና ጠቅለል ያለውን ሀሳብ እኔም ደግሞ በዚህ በዛሬው የተሰማኝን ላካፍላችሁ እፈልጋለሁ።
ሰላም እንደምን አላችሁ? እግዚአብሔር ስለ ሁሉም ነገር ስሙ ለዘላለም የተባረከ ይሁን። ይሄ የምትመለከቱት እንግዲህ ማሳ ነው። በፓሮሲያ ሚኒስትሪ የተለያዩ ዘርፎች አሉ። ወንጌልን ለነገር፣ ለቋንቋ፣ ለአሕዛብ ሁሉ ለማዳረስ የሚሰሩ የተለያዩ ዘርፎች አሉ። ከነዚህ ዘርፎች ውስጥ አንዱ የግብርና ዘርፍ ነው እና በዚህ ግብርና ዘርፍ እንደምትመለከቱት የተለያዩ አትክልቶችን ለማህበረሰቡ ለማዳረስ በሚል ትልቅ ዓላማ ሰው በኢኮኖሚም እንዲሁም ደግሞ በመንፈሳዊ መንገድም ወንጌልን ለነገር ለቋንቋ ለማዳረስ እንዲሁም ደግሞ ኢኮኖሚካሊም ደግሞ ህዝቡን ለመደገፍ ተብሎ እየሰራ ያለ የግብርና ዘርፍ አንዱ ነው።
በዚህ የመጀመሪያው በአይነቱ ለየት ያለ የማህበረሰብ አቀፍ የጤና ምርመራና የምክር አገልግሎት እንዲሁም ደግሞ የደረሱ አትክልቶችን ለገበያ በማቅረብ ማህበረሰቡን የማገዝ አገልግሎት ላይ በጣም ጥሩ ጊዜ ያሳልፈናል። ከመጀመሪያው ሂደት ጀምሮ እስከ መጨረሻው በጣም interesting ነበረ። ብዙ ሰዎች ስለ ስምንቱ የጤና ህጎች ወይም ደግሞ የቤት ውስጥ ቀላል ሐኪሞች በቀላሉ ርቀት ሳይሄዱ በቤታቸው እንዴት ራሳቸውን እንደሚጠብቁ ጥሩ ተምረዋል እና በጣም በርካቶች ወደዚህ ፕሮግራም መጥተው የተሻለ ግንዛቤ አዳብረው ሄደዋል።
የተወደዳችሁ ተመልካቾች፣ በዛሬው ዕለት በሌስፍራንስ እና በፓሮሲያ ሚኒስትሪ በጋራ በመሆን የተካሄደው የጤና መርሃ ግብር ስላለው ሁኔታ በማመስገንና እንደገናም ቀጣይ ይህንን ሁኔታ ይበልጥ የተሻሻለ ይበልጥ ደግሞ ውጤታማ ሆኖ ሊሄድ የሚችልበትን ሀሳብ ለመግለጽ ነው እዚህ የቀረብኩት። ፓስተር ዮሐንስ አመርጋ እባላለሁ። የሌስፍራንስ ቤተክርስቲያን አገልጋይ ነኝ። በዚህ ሰዓት በመጀመሪያ እግዚአብሔርን አምላክ በጣም አድርጌ አመሰግናለሁ። ምክንያቱም ይሄ ሰዎችን ለመድረስ በያሉበት በአካባቢያቸው ያለባቸውን ችግር አይቶ የእነሱን ችግር እና ከዛ ከችግራቸውን ለማላቀቅ ወይም ደግሞ ለማገዝ ለመደገፍ በፓሮሲያ ታቅዶ የመጣውን መርሃ ግብር በጣም ደስ የሚልና ብዙ ሰዎች የሚጠቀሙበት መሆኑን አይተናል። ከዚህ በፊት አራተኛ ነው፣ ይሄ አራተኛ ነው። በዚህ ቦታ ላይ ሁለተኛ ነው። በዛ ኮዬ ወረዳው ባለበት ስፍራ ደግሞ እንደዚሁ አድርገናል እና በመጀመሪያ ፈጣሪ አምላክ እግዚአብሔር ስለዚህ መርሃ ግብር ከልብ አመሰግናለሁኝ። በዛሬው ዕለት እንግዲህ ሲካሄድ የነበረውን የጤና ኤክስፖ ብዙዎች በጣም ያስደሰተና ለየት ያለ ነገር ደግሞ እነዚህ ምርመራ ያካሄዱ ሰዎች በተለየ ሁኔታ በቅናሽ አትክልቶችን ይዘው በመሄድ እንደገና ደግሞ ያንን አትክልት ደግሞ እንዴት እንዲጠቀሙ እንደሚችሉ፣ አትክልትን በመጠቀም ደግሞ በጤናቸው ልዩ መሻሻል ሊመጣ እንደሚችል እና ይህንን ሲካሄድ ነበር። ይህ ምክርም ሲካሄድ ነበር እና በጣም እጅግ ግሩም የሆነ አስደሳች የሆነ መርሃ ግብር ነበር። እግዚአብሔር አምላክ የተመሰገነ ይሁን።
እንግዲህ በፎቶም እንደምታዩት ቪዲዮም ላይ እንደምትመለከቱት በዚች አጭር ሰዓት ውስጥ በ4 በ5 ሰዓት ውስጥ ከ100 በላይ ወደ 200 የሚደርሱ ታዳሚዎች የህብረተሰቡ ክፍል መጥተው ይህንን ነፃ የጤና ምርመራ ምክር አግኝተው በዛውም ደግሞ ከእርሻው ላይ በተመጣጣኝ ዋጋ ሊገዙት በሚችሉት ዋጋ እንደ ካሮት፣ ቀይ ስር፣ ቲማቲም፣ ቆስጣ፣ ሰላጣን የሚመስል ነገር አቅርበንላቸው ውጤቱ በጣም ደስ የሚል ነበር እና ይህንን አይነት ነገር በመጠቀም ነፃ የጤና ምርመራ በማቅረብ እንደገና ደግሞ agriculture ላይ በመስራት፣ ፓሮሲያ Mission agriculture ላይ በመስራት ከ agriculture ኡ የደረሱ አትክልቶችን ይዞ ከዚሁ ከጤናው ኤክስፖ ጎን ለጎን ለህብረተሰቡ በመሸጥ ሰው በጣም ደስተኛ ነበር እና ሰው በጣም የሚገርም ምላሽ ነው የነበረው። ይልመድባችሁ፣ በጣም ደስ ይላል የሚል ምላሽ ነው የነበረው።
አሁን እንግዲህ በዛሬው ዕለት የተከናወነው የጤና ኤክስፖ የሚመለከተው ስለ ተፈጥሯዊ የጤና አጠባበቅ ዘዴ ነው። በተለይ መከላከል ላይ መርህ ያደረገ የጤና አጠባበቅ ዘዴ ነው። ሰው በቀላሉ በቤት ውስጥ በአካባቢ ባለው ተፈጥሯዊ ነገሮች እንዴት ጤናውን መጠበቅ ይችላል፣ ከታመመ ደግሞ እንዴት ከዛስ መውጣት ይችላል የሚለው እና በስምንቱ የጤና ህጎች መሰረት በዛ ላይ የተንተራሰ የጤና ምርመራ፣ የጤና ነፃ የሆነ የምክር አገልግሎት።
እነዚህ ወጣቶች የጀመሩትን ስራ ምንም ሃይማኖት መሰረት ያላደረገ፣ ፖለቲካ መሰረት ያላደረገ፣ ማንም ወገንተኝነት መሰረት ያላደረገ ማንኛውም ማህበረሰብ ተጠቃሚ እንዲሆን፣ ጤናማ እንዲሆን የሚያደርግ መርሃ ግብር ስለሆነ ፓሮሲያዎችን እግዚአብሔር ይባርካቸው፣ እግዚአብሔር አብዝቶ ይባርካቸው። በዚህ አጋጣሚ በጣም የሚገርመኝና በዚህ ምርመራ አንዲት ሴትዮ ምንም እርዳታ የሌላቸው፣ ምንም ድጋፍ የሌላቸው፣ ብቻቸው የሚኖሩ፣ ልጆቻቸው ወደ አረብ ሀገር የሄዱባቸው ሴት አግኝተን እሳቸው ደግሞ ለመርዳት ለማገዝ ከዚህ በኋላ እኛ ልጆች ሆነን እሳቸው ለመርዳት ይህን ተነጋግረናል። ወደፊት የእሳቸው ነገር ደግሞ እናቀርባለን። በዚሁ ጤና ኤክስፖ በመደረገው መርሃ ግብር ነው እኚህ ሴትዮ የተገኙት። ስለዚህ እግዚአብሔር አምላክ የተመሰገነ ይሁን፣ ስራቸውን ይባርክ። ቀጣይ ያለውን ጊዜ ደግሞ እንደምንቀጥልና እግዚአብሔር እንደሚረዳ እናምናለን። የክርስቶስን ምጽአት ለማፋጠን የጤና መርሃ ግብር ወሳኝ ነው፣ አስፈላጊ ነው፣ ቀኝ እጅ ነው። ስለዚህ ይህንን ልናደፋፍር ልናበረታታ ይገባል።
እንግዲህ በመጽሐፍ ቅዱስ ላይ ትልቁ ምሳሌያችን የእግዚአብሔር ልጅ ክርስቶስ ነው እና በተለይ እሱ ያገለገለበት የአገልግሎት መንገድ ለእኛ ሁልጊዜም ቢሆን ምሳሌ ነው የሚሆነው። ያንን እንድንከተለው እግዚአብሔር ይመክረናል። በአገልግሎታችን ፍሬያማዎች እንድንሆን በተለይ እግዚአብሔር እንዳለ ከጀልባ ላይ እነ ጴጥሮስን እኔ አሳ ማጥመድን ትታችሁ ሰዎችን እንድታጠምዱ ሰዎችን አጥማጆች አደርጋችኋለሁ ብሎ እንደጠራ ሁላችንንም እግዚአብሔር ጠርቷል እና ክርስቶስ በዚህ ምድር ላይ ሰዎችን ወደ ራሱ ለማዳን የሚጠራበት መንገድ ምን እንደሆነ ተገልጦልናል እና የመጀመሪያው ከሰዎች ጋር አብሮ ሄዶ መቀላቀል ነበር እና ለሰዎችም ደግሞ ርኅራኄውን መግለጥ፣ በእነሱ እግር ሆኖ ስሜታቸውን የራሱ ስሜት በማድረግ እንደሚሰማቸው እንዲሰማው ያደርግ ነበረ። ከዛ በኋላ ፍላጎቶቻቸው ወይም ኒዶቻቸው ምን እንደሆነ በማጤን በመመልከት ደግሞ ፍላጎቶቻቸውን ያገለግል ነበር። በመጨረሻ ላይ ነው እንግዲህ ተከተሉኝ የሚለውን ግብዣ የሚያቀርብ።
እና በዚህ ሁኔታ ትራክቶች ተበትነዋል። ጤና ምክር የሚፈልጉ ሰዎች ስም ዝርዝር ይዘናል። ምክር ተሰጥቷል። ስለ እግዚአብሔር መታመን ብዙ ተነግሯቸዋል። እና ይህንን በማድረግ የወንጌል አሰባበክን አቅጣጫ በመቀየር እንደዚህ አድርገን ወደ community ው መድረስ እንደምንችል ያየንበት ትልቅ ተሞክሮ ነውና እንግዲህ ይሄንን ነገር በመመልከት እናንተም በያላችሁበት ይሄንን ነገር መሞከር ትችላላችሁ፣ መደገፍ ትችላላችሁ። እንደዚሁ ከመሸጥም ባሻገር መግዛት ለማይችሉ የህብረተሰቡ ክፍል የተወሰኑ አቅርበናል። እንግዲህ ይሄንን ይመስላል። ይሄንን ስራ የባረከልን እግዚአብሔር ይመስገን።
ደግሞ አንዳንዴ ብዙ ውጤታማ ያልሆን ነው ብዬ ማስበው ንግግራችን ከተግባር ጋር ያልተደገፈ ነው። እንዲህ አይነት ምግብ ተመገቡ እንላለን፣ ግን ምን አይነት ምግብ መመገብ እንዳለባቸው አናሳይም። ስለዚህ ይሄ ፕሮግራም ተግባርና ሀሳብ የተገናኙበት ነው ማለት ይቻላል። ስለዚህ በእነዚህ በደረሱ አትክልቶች መብላት ያለባቸውን የአመጋገብ ስርዓት ስናስተምራቸው ነበር። ሰዎችም በደስታ እየሸመቱ የሄዱበት ሁኔታ አለ።
ስለዚህ በዚህ በግብርና ዘርፍ የተለያዩ አትክልቶችን ለገበያ እያቀረብን ነው። የተለየ የ health expo እየተደረገ ነው ያለ በዚህ በከተማችን ውስጥ። እኛ ደግሞ ከዚህ ከግብርና ያለውን ምርት ከቲማቲሙም፣ ከካሮቱም፣ ከቀይ ስሩም፣ ሰላጣ፣ ቆስጣ የተለያዩ ነገሮችን በርካሽ እናቀርባለን። ማህበረሰቡ ደግሞ ለጤና ተስማሚ መሆኑን እየተረዳና እያወቀ ይሄን ምርት በቅናሽ ዋጋ እየገዛ economically ም እየተደገፈ እንዲሁም ደግሞ ስለ ጤንነቱም በቂ የሆነ ትምህርት እያገኘ የሚንቀሳቀስበት ሁኔታ ነው ያለ።
እና ከማለዳ አንስቶ ከተለያየ አብያተ ክርስቲያናት የመጡ ወይም ሙስሊሞችም የእግዚአብሔርን ጥሪ በዚህ ስፍራ ስናደርግ ምላሽ የሰጡ ሰዎች ነበሩ እና ገዝቶ መሄድ፣ የሚሰጡ ወረቀቶችን መረጃዎችን ይዞ መሄድ ብቻ ሳይሆን ከአንዳንዶቹ ጋር በተለይ ቁጭ ብለን ምንድን ነው ችግራቸው፣ ምንድን ነው የሚሰማቸው ስሜት፣ እንዴትስ ልንረዳቸው እንችላለን የሚለውን ነገር ስንወያይ ነበር እና በርካታ አጋጣሚዎች ነበሩ። በርካታ ልብን የሚነኩ ነገሮች ነበሩ፣ የሚያስለቅሱም ነገሮች ነበሩ እና በእነዚህ ሁሉ ግን ምንድነው የምናየው? የክርስቶስን ዘዴ ከተከተልን ምንጊዜም ቢሆን ፍሬ መጨረሻ ላይ የምናገኝበት እንደሆነ ነው እና በቀጣይነት ይሄ ይቀጥላል። ሰዎችም ይሄንን እንድናደርግ እየጠየቁን ነው። አድራሻችንን ይዘው የሄዱ ሰዎች አሉ። ያው እንደተለመደው ሌላ ጊዜም ደውለው ይህንን ክትትል እንደምናደርግ ተስፋ እናደርጋለን።
ከምንም በላይ ደግሞ እዚህ ፕሮግራሙን ያደረግንበት ቦታ የኮንዶሚኒየም ማህበረሰብ እና የአኗኗር ዘይቤው ይመሳሰላል። ስለዚህ በዚህ ማህበረሰብ ውስጥ ያሉ ሰዎች በተለይ ደግሞ አንዱ በጣም የሚያስደንቀኝ ነገር የፀሐይ ብርሃን አጠቃቀማቸው አወሳሰዳቸው በጣም መስተካከል ያለበት ነገር አለ። ምክንያቱም ከተለያዩ አንጻር ስንመለከት ቤታቸው ውስጥ ከጠዋት ጀምሮ እስከ ማታ ሊያሳልፉ ይችላሉ እና የቫይታሚን ዲ እጥረት በኢትዮጵያ ውስጥ በጣም ከፍተኛ ችግር ሆኖ እየመጣ ያለበት ሁኔታ አለ እና ስለዚህ ቀላል ነው ውጪ ወጥተው ይህንን የፀሐይ ብርሃን እንዲያገኙ ለብዙዎች ማደፋፈሪያውን ስንሰጥ ነበረ።
እንግዲህ ይህንን የምትመለከቱ እናንተ በያላችሁበት የእግዚአብሔርን የኢየሱስን የክርስቶስን ዘዴ እንድትከተሉ አደራ እንላችኋለን። በተለይ በዚህ ዘመን እኛ የተሰጠን መልእክት ወደ ሰዎች የሚደርስበት መንገድ አንዱ የጤና አገልግሎት ነው። የቃሉ አገልግሎት አለ፣ የወንጌል ስብከት አለ። ከዛ ጋር ተያይዞ የጤና አገልግሎት ብዙ ቦታ ሰዎች ቤተክርስቲያን በሌለበት፣ ሰዎች በአንድነት በህብረት በዚህ እውነት ዙሪያ ባልተሰበሰቡበት ዙሪያ በር የሚከፍት ነው፣ የሰዎችን ልብ የሚያንኳኳ ነው እና ይህን እንድተገብሩ አደራ እንላችኋለን። ከእኛም ከፓሮሲያ ሚሽን ጋር ተባብራችሁ እንድትሰሩ እንጋብዛችኋለን። ጥያቄ ካላችሁ እኛንም መጠየቅ ትችላላችሁ።
እና እንግዲህ ገበያው ላይ ሰዎች ሲገዙ ሲሸጡ እንደተመለከታችሁት ህዝቡ በጣም ደስተኛ ሆኖ በጣም ሀሴት አድርጎ ከየት ነው የሚመረተው፣ እንዴት ነው የተገኘው የሚል ጥያቄ እየጠየቁ እግዚአብሔርን እያመሰገኑ ወደ የቤታቸው የሚሄዱበት ሁኔታ ነው ያለ። ስለዚህ ይሄ ስራ ከጥንትም ጀምሮ በኤደን ገነት እና አዳም ሲሰሩት የነበረ ስራ ነው። ይሄን ስራ ስንሰራ ሳለ በጣም ደስተኞች ነን። ይሄ እንግዲህ አንዱ ወንጌልን የምንሰራበት መንገድ ነው። ሰው ይሄንን ምግብ ለማግኘት ይሄንን ቀላል ወይም ርካሽ የሆነ ምግብ ወይም አትክልት ለመግዛት ብሎ ይመጣል። በመጣው አጋጣሚ ደግሞ ወንጌልን መስክሮ ይሄዳል። በዛም ውስጥ ደግሞ አትክልት ምን ያክል ለጤና ተስማሚ እንደሆነ፣ ምንም አይነት ጉዳት እንደሌለው፣ ከሌሎች ምግቦች ይልቅ ሰዎች አትክልት ላይ ትኩረት ቢያደርጉ ምን ያክል ጤንነት እንደሚያገኙ እያስተማርን ያለ ነው እና ሁላችሁም ይሄን ስራ የምትመለከቱ ሰዎች የበለጠ በዚህ ስራ እየተሳተፋችሁ እኛንም እየደገፋችሁ ይሄን ስራ እየሰራን የግብርናውን ዘርፍ እያጠናከርን ወንጌልን ለነገር ለቋንቋ ሁሉ እንድናዳርስ ምኞቴ ነው። አመሰግናለሁ።
ይህንን አገልግሎት በጸሎት እንድትደግፉ በመጨረሻ አደራ እላችኋለሁ። ጸሎት ብቻ አይደለም፣ በምትችሉት አቅም ሁሉ እንድትደግፉ፣ ከጎናችን እንድትቆሙ፣ የክርስቶስን ምጽአት አብረን ማፋጠን እንድንችል እንደዚህ አይነት በህብረተሰቡ ሰው በሚኖርበት አካባቢ ቀረብ ብለን ከቤተክርስቲያን ከመድረክ ብቻ አይደለም አገልግሎት፣ ሰው በሚገኝበት እኛም ተገኝተን ክርስቶስ እንዳደረገ ይህንን የፈውስ አገልግሎት፣ ይህንን ለጤናማውም ለህሙማን የሚሆነውን አገልግሎት ማድረግ እንድንችል እንጋብዛችኋለን። እግዚአብሔር ይባርካችሁ። ሰላም ቆዩ።
በዚህ አጋጣሚ ደግሞ ፓሮሲያዎችን የሚያደርጉትን እንቅስቃሴ የስራ መርሃ ግብራቸው ለቤተ ክርስቲያን እጅግ ድጋፍ የሚሰጥ፣ ማህበረሰብንም ደግሞ የሚያገለግል፣ ወቅቱ የጠበቀ ከወቅቱ ከጊዜው ጋራ ያለ ችግርን መሰረት ያደረገ መርሃ ግብር ነው። ስለ እነሱም እግዚአብሔር እያመሰገንኩኝ እነዚህም ፓሮሲያዎች እግዚአብሔር ይባርካቸው፣ ደግሞ ልንደግፋቸው ይገባል። ልንደግፋቸው፣ ልናበረታታቸው፣ ከሁሉ በላይ ልንጸልይላቸው ይገባል። በማንኛውም እጥረታቸውን ችግራቸውን እግዚአብሔር በጸጋ ይደግፍ እያልኩኝ ተመልካቾች በያላችሁበት ይህን መርሃ ግብር በጸሎትም ባገኛችሁት ነገር ሁሉ እንድትደግፋቸው ሀሳብ እሰጣለሁኝ። እግዚአብሔር ስለነበረው የዛሬ ቀን በጣም አመሰግናለሁ። እግዚአብሔር ይባርካችሁ። እግዚአብሔርም ስለ ዛሬ መርሃ ግብር እናመሰግናለን። እግዚአብሔር ይስጥልን።
እንዲህ አይነት ነገር በቀጣይነትም መደረግ አለበት፣ በሌሎች ማህበረሰቦች ውስጥም መለመድ አለበት የሚል ሀሳብ ለመስጠት ወዳለው። አመሰግናለሁ።
ይመስገን። ይህንን ስራ በተለያየ ቦታ የደገፋችሁ የረዳችሁ እግዚአብሔር ይባርካችሁ። ስራው ውጤት አለው፣ ፍሬ አለው እና ለዚህ ፕሮግራም ደግሞ በይበልጥ እንድትጸልዩ እናሳስባችሁ እንወዳለን። እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩ።